የጌታችን የኢየሱስ ክርስቶስ የትንሣኤ በዓል አስመልክቶ ከአማራ ፋኖ በጎጃም የተሰጠ መግለጫ ሚያዝያ 26 ቀን 2016 ዓ.ም። የሰሙነ ሕማማት ሳምንት ክፎች ክፉ ምክርን የመከሩበት ነው። ምክራቸውን ያጸኑበት፣ በምክራቸው የሆነ የወሰኑበትን የፈጸሙበትና ያስፈጸሙበት ነው። በዚህ ምክር ውስጥ ከእውነት ይልቅ ሐሰት፣ ከፍቅር ይልቅ ጥላቻ፣ ከፍትሐዊነት ይልቅ ኢፍትሐዊነት፣ ከርኅራሄ ይልቅ ጭካኔ፣ ከአድናቆት ይልቅ ቅናት ቅድሚያ ተሰጥቷቸዋል። ከሳምንቱ ዕለታት መካከል ሐሙስ ማምሻውን ሴራው በክርስቶስ ላይ በተግባር መገለጥ ጀመረ። ይልቁንም ዓርብ የሴረኞቹ አስከፊነት፣ ጨካኝነት፣ ነውረኝነትና ክፋት በግልጽ የታየበት ዕለት ሆነ። የወቅቱ ዓርብ የመከራና የሞት ዕለት ሆነ። መከራውን ለየት የሚያደርገው ክብር በሚገባው፣ ምስጋና በሚገባው፣ በርካቶችን በመገበው፣ ለብዙዎች ተስፋ በሰጠው በእውነተኛውና በኃያሉ ላይ የተፈጸመ መሆኑ ነው። ኃያሉና እውነተኛው ይሞት ዘንድ የሚሰቅሉትን አልተቃወማቸውም፣ ታገሳቸው፣ ይቅርም አላቸው። እነሱ ግን የይቅር ባዩን ርኅራሄ አይተው ጭካኔያቸውን አልተውም። ይልቁንም ዝም በማለቱ የሐሰት ታሪክ ፈጥረው ሐሰተኛ ምስክር አቁመው በደለኛ ስለመሆኑ ያለመሰልቸት አስተጋቡ እንጂ። ጥቂቶች የእውነተኛውን መሰቀልና መገደል ቢቃወሙም ሰሚ አላገኙም፣ እንደ ወንጀለኛ ተቆጠሩ። በሐሰት ማህበር ውስጥ እውነተኞች በሰላም ይኖሩ ዘንድ አይችሉምና። ዓርብ ዕለት እውነተኛው በሐሰተኞች ሞት ተፈረደበት። ጌታችንም ሞተ፣ ተቀበረ። ቅዳሜ ዕለትም ከመቃብር አልወጣም። ሞቱን አጥብቀው የሚሹት በእርግጥም እንደ ሞት አመኑ። ነገር ግን ሞት አይገባውም ነበርና እሁድ ዕለት በመንፈቀ ሌሊት ከመቃብር ተነሳ። ድቅድቁ ጨለማ ትንሣኤውን አላስቀረውም። መተተኞችም አንቀላፍተው ሳለ በሆነው ትንሣኤ ደነገጡ፣ አፈሩም። ዓርብ ለቅዳሜ፣ ቅዳሜም ለእሁድ መዳረሻ ናት። ዓርብ ስላለ ቅዳሜ፣ ቅዳሜ ስላለ እሁድ ደግሞ አለ። ዓርብ ጽኑ መከራና ሞት ቢኖርም እሁድ ትንሣኤ አለ። ዓርብ ዕለት ሐሰተኞች ደስ ተሰኙ። ከእሁድ ጀምሮ ግን እውነተኞች ፍስሐ አደረጉ። ዓርብ እሁድ ለመቅረቡ ምስክር ነው። የዓርብ ያልተገባ ሞት ለእሁድ የተገባ ትንሣኤ መሰረት ነው። የዓርብ ሐሰተኛ ፍርድ የእሁድን እውነተኛ ትንሣኤ አላስቀረውም። ክርስቶስ የእሁድ ትንሣኤ እውን ይሆን ዘንድ የዓርብን መከራ በትዕግስት ተቀበለ። ይህ ዓለም የሚያውቀው የክርስቶስ ታሪክ ነው። የአማራ ሕዝብ ዓመታትን በወለዱ ብዙ ሳምንታት ከተመከረበት ከተፈረደበትም በኋላ በሐሰት ክስና ሐሳውያን ምስክርነት የተበየነውን የዓርቡን መከራ እየተቀበለ ይገኛል። በእርግጥም ዓርብ አጭር ቆይታ ቢኖርም መከራው ጽኑ ነው። የአማራ ሕዝብ ዓርብን ለማሳለፍ በመከራው እንደጸና ይገኛል። የዓርብ ስሁት ፍርድ ካለ ምንጊዜም የእሁድ ፍትሕና ትንሣኤ ይኖራል። ነገር ግን የእሁድን ፍትሕ ማየትም ሆነ ማመን የማይፈልጉ ክፎች ለረጅም ጊዜ ዓርብ ላይ መቆየትን ይሻሉ። ነገር ግን ዓርብ ከልኩ አያልፍምና እሁድ ይመጣል። የዓርብን ኢፍትሐዊነት ያልተረዳና ያላወገዘ የእሁድን ትንሣኤና እውነት በቅጡ አይገነዘብም። የአማራ ጠላቶች ሕዝባችንን እነሱ በፈጠሩት ዓርብ ላይ ለማዘግየት የሚደረገው ሁሉ ግን በዓርብና በእሁድ መካከል ያለውን ተፈጥሯዊና ምስጢራዊ ትስስር ካለመረዳት የሚመነጭ ከንቱ ድካም ነው። ከዓርብ ግፍ ጋር መተባበር የእሁድ ትንሣኤ ዕለት የሚያሳፍር፣ አንገትን ለዘላለም የሚያስደፋ ድርጊት ነው። የአማራውን ዓርብ እሁድ አድርጎ ማቅረብም ሆነ ተቀበሉ ብሎ መከራከር እሁድን ከመናፈቅ ሳይሆን እሁድን ከመጥላት የሚመጣ መጥፎ በሽታ ነው። እኛ ግን እሁድን ስለምንናፍቅ ዓርብን በጽናት እያለፍነው እንገኛለን። በዓርብ ውስጥ እሁድን ስለምናይ በመከራችን እንጽናናለን። በወቅቱ የክርስቶስ እናት ድንግል ማርያም ከዓርብ እስከ እሁድ በመራራ ሐዘን ውስጥ ቆይታ በኋላ በትንሣኤው ሐዘኗን እንደረሳች ሁሉ ዛሬ የአማራ እናቶች የሚጽናኑበት የትንሣኤ ጊዜ ቅርብ መሆኑ አይቀርም፣ ቅርብም ነው። በዕለተ ዓርብ በስቅለቱና በመከራው ዕለት የሰማይ ከዋክብት እንደረገፉት ሁሉ የአማራን ሕዝብ መከራ ለመግፈፍም በርካታ ጀግኖች በየግንባሩ ረግፈዋል። በእነሱ ክቡር መስዋዕትነትም የአማራው ዓርብና ቅዳሜ ተራውን ለእሁድ እያስረከበ ይገኛል። የአማራ ሕዝብን ተጋድሎ በነጠረ ዓላማ፣ በጋለ ስሜት፣ በጥድፊያ፣ በቆራጥነትና በጽናት መምራትን ታሳቢ አድርጎ እንደ አዲስ የተቋቋመው የአማራ ፋኖ በጎጃም ለመላው የክርስትና እምነት ተከታዮች፣ ለሰማዕታት ቤተሰቦች፣ ለመላው የድርጅቱ አመራርና አባላት እንዲሁም ደጋፊዎቻችን እንኳን ለ2016 ዓ.ም የትንሣኤ በዓል በሰላም አደረሳችሁ እያልን በዚህ አጋጣሚ የመከራ ዘመንን አልፎ ትንሣኤው ላይ ለመድረስ የሚደረገውን የአማራ ሕዝብ ተጋድሎ በመምራት ታሪካዊ ሚናውን እየተወጣ ያለው የፋኖ ኃይል በዚህ ወሳኝ የታሪክ መታጠፊያ ወቅት በሕዝቡ ላይ የሚደርሰውን ጭፍጨፋና የዘር ማጥፋት ወንጀል የሚመጥን ምላሽ በመስጠት ላይ መሆኑን በድጋሚ እናረጋግጣለን። ጸሐፍት ፈሪሳውያንና ሰዶቃውያን በሕማማቱ ሳምንት በዕለተ ሰኞና ማክሰኞ በክርስቶስ ላይ የክፋት ምክር እንደመከሩበት ሁሉ የፈጠራ ሰነዶችን በግልብ ንባብ ያነበበ ጥራዝ ነጠቅ ትውልድ የአማራ ሕዝብን እንደ ጨቋኝ በመፈረጅ እንዲጠፋ በመቀስቀስና ጠላቶቹን በማስታጠቅ ለግማሽ ምዕተ ዓመት ያክል የኢትዮጵያ ፖለቲካ ሀሁ እንዲሆን አድርጓል። ስለሆነም የአማራን ሕዝብ የህልውና ተጋድሎ የዘመኑ ፈሪሳውያንና ሰዱቃውያን የመከሩበትና መዋቅራዊ ቅርጽ የሰጡትን ስሁት ብያኔ መሻር ቁልፍ ተግባር እንደመሆኑ መጠን የትውልድ ልዕቀትን የሚያመጣ ሁነኛ ተግባር ማከናወን ያስፈልገን ነበር። የአማራ ፋኖ በጎጃም ከተደራጀበት ጊዜ ጀምሮ ባሉት አጭር ጊዜ ውስጥ የፖለቲካ ልሂቃንን ማዋለድን፣ በአማራ ሕዝብ ፖለቲካዊ ዕጣ ፈንታ ላይ የመወሰን እድል ያገኘውን ትውልድ የህዝባችንን ሁለንተናዊ አቅም፣ የሞራል ልዕልና፣ የሀገረ መንግስት ግንባታ ተሳትፎ ታሪክ የሚመጥን ፖለቲካዊ አቋምና ወታደራዊ ቁመና ማስጨበጥን ታሳቢ ያደረጉ ተከታታይ የስልጠና ተግባራትን አከናውኗል። በዕለተ ሮብ የክርስቶስ ቤተሰብ የሆነው ይሁዳ ከፈሪሳውያኑ ጋር በክርስቶስ ላይ ክፉ እንደመከረው ሁሉ ከአማራ ሕዝብ አብራክ የወጣው ከኢህዴን እስከ አማራ ብልጽግና ስሙን የለዋወጠው ግብሩ ግን ያውና አንድ አይነት የሆነው ስብስብ መብታችንን በመለመን ጠላቶቻችንን በማባበል ምላሽ ለማግኘት 3 አስርት ዓመታትን እንድንጠብቅ በማድረግ ትልቅ የታሪክ ጠባሳን ጥሎ አልፏል። ይሁን እንጂ ከዚህ ያልተገባ መንገድ ወጥተን ጠላቶቻችንን በመተናነቅና አጥፊውን ስርዓት በማፈራረስ ወሳኝ የታሪክ ጥፋት ላይ ደርሰናል። ወደዚህኛው የታሪክ ምዕራፍ እንደርስ ዘንድ ያስቻለንም የዘመኑ ይሁዳ የሆነውን የአማራ ብልጽግና የነበረውን ፖለቲካዊና ወታደራዊ አቅም ቀናትን በወሰደ ህዝባዊ ተጋድሎ እንደ ጨው ማሟሟት በመቻላችን ነው። የአማራ ህዝብ የህልውና ተጋድሎ ለማንኛውም መስዋዕትነት በተዘጋጁ ልጆቹ እጅ ላይ በመውደቁ ምክንያት በአሁኑ ሰዓት ከባድ ትንቅንቅ እያደረግን ያለነው ከአማራ ብልጽግና ጋር ሳይሆን የብአዴን ሞግዚት ከሆነው የአብይ አህመድ ቡድን ጋር ነው። ባስመዘገብናቸው ወታደራዊ ድሎችና ሰፊውን የአማራ ህዝብ ለተመሳሳይ ግብና ዓላማ በማሰለፍ ባከናወናቸው ፖለቲካዊ ተግባራት የፋኖ ኃይል በምስራቅ አፍሪካና በአካባቢው መልክዓ ፖለቲካ ውስጥ ወሳኝ ሚና ያለው የፖለቲካ ተዋናይ መሆን በመቻሉ ከፍ ያለ ኩራት ይሰማናል። ድርጅታችን የአማራ ፋኖ በጎጃም ውስጣዊ አንድነቱን የሚያስጠብቁና ጓዳዊ ግንኙነቶችን የሚያጠናክሩ ተግባራትን ከማከናወን ጎን ለጎን የፋኖ ትግል በታወቀ መስመር እንዲራመድ፣ ትውልዱን በአንድ ረድፍ እንዲሰለፍ፣ ትክክለኛው ትግል ዘዴ እንዲቀየስና እንዲተገበር በማድረግ እንዲሁም ፖለቲካዊና ወታደራዊ ኃይላችን የተደራጀና የጠበቀ የእዝ ሰንሰለት እንዲኖረው በማድረግ በኩል ታሪካዊ ሚናውን በሚገባ እየተወጣ ይገኛል። ለዚህ ቁልፍ ተግባር ስኬትም የድርጅታችን መሪ አርበኛ ዘመነ ካሴን ጨምሮ የድርጅቱ ከፍተኛ አመራሮች ተገቢውን ጥረት እያደረጉ መሆኑንና አጠናክረውም እንደሚቀጥሉ ማረጋገጥ እንፈልጋለን። ከተላላኪው የአማራ ብልጽግና ጋር ያደረግነው ትግል በድል ቢጠናቀቅም ከወራሪው የአብይ አህመድ ሰራዊት ጋር የምናደርገው ትግል ቢያንስ ሶስት ድርብ ኃላፊነቶችን መወጣትና በዚህ ቁመና ልክ መገኘትን የሚሻ መሆኑን በአግባቡ እንረዳለን። ጠላትን ፊት ለፊት በመዋጋት ስርዓቱን መገርሰስ፣ ትግሉን የሚሸከም አንድ ታላቅ ድርጅት መውለድ እንዲሁም ነፃ የወጣውን ቀጠና ማስተዳደር ቁልፍ ኃላፊነቶቻችን ናቸው። ዓለም አቀፍ የሰብአዊ እርዳታ ሰጪ ተቋማት ተገቢውን አገልግሎት እንዲሰጡ የሚያስችል መደላድል በመፍጠር በኩልም በርካታ ስራዎችን በማከናወን ላይ እንገኛለን። ይህ ትግል መራር መስዋዕትነትን፣ ትዕግስትንና ጥበብን እንዲሁም ያልተቋረጠ የማደራጀት ስራንና ስትራቴጂክ ድሎችን የሚጠይቅ መሆኑን በማያወላዳ መልኩ የተረዳው ድርጅታችን ባህር ዳርን ጨምሮ በተለያዩ አካባቢዎች ከ15 ጊዜ በላይ የታቀዱ ውጊያዎችን በማድረግ በርካታ ስትራቴጂክ ድሎችን ተጎናጽፏል። በቀጠናው ያለውን ኃይል በክፍለ ጦሮችና በሌሎች ወታደራዊ አደረጃጀቶች አደራጅቷል። ከወታደራዊ አደረጃጀቶች ትይዩ ፖለቲካዊ ሚናቸውን የሚወጡ የአመራር አባላት ምደባና ስምሪት በመስጠት የትግሉን እድገት የሚመጥን የአደረጃጀት ስራ ለመስራት ከፍተኛ ርብርብ በማድረግ ላይ እንገኛለን። የአማራ ሕዝብ የህልውና ጥያቄ ያለበት መሆኑ ላይ ጥርት ያለ አቋም የያዘው ድርጅታችን እና በየግንባሩ እየተዋደቀ ያለው ኃይል የህልውና ትግላችን የሚመለሰው በወታደራዊ አቅም ብቻ መሆኑን በማመን እየታገለ ያለ እንደመሆኑ መጠን የአማራ ሕዝብ ህልውና አደጋ ላይ የወደቀው ፖለቲካዊ ይዘት ባላቸው ሴራዎች መሆኑንም በአግባቡ ይገነዘባል። በዚህ ጉዳይ ላይ መላው የትግሉ ደጋፊና ህዝቡ ሊረዳው የሚገባው ነጥብ ትግሉ የደረሰበትን ደረጃ ወታደራዊና ፖለቲካዊ አቅሞችን ያዋሃደ እና ያጣመረ ወጥ ድርጅት የሚፈልግ እንጂ የፖለቲካና ወታደራዊ ክንፍ በሚል የሚደረግ ተናጥላዊ አካሄድ ተገቢ አለመሆኑንና በታሪክም ውጤታማ የሆነው ትግል የተዋሃደ አመራርን የተከተለ መሆኑን ነው። በነገራችን ላይ ፋኖ በቅጥረኝነት የሚዋጋ የሰራዊት ኃይል ሳይሆን ጠመንጃ ያነገበ የፖለቲካ ኃይል መሆኑ ላይ ግልጽ አቋም ሊኖረን ይገባል። ትግሉ ግዙፍ የሆነ ኢኮኖሚ የተሸከመ ኃይልን የመገርሰስ ጉዳይ በመሆኑ የብዙ ባለድርሻዎችን ተሳትፎ ይጠይቃል። ይህንን ከግብ ለማድረስም ትግሉን በውስጥ አርበኝነት የሚደግፉ ግለሰቦችንና ቡድኖችን ማደራጀት፣ ለትግሉ አስተዋጽኦ የሚያበረክቱበትን ምቹ አውድ መፍጠር የሚያበቃ አደረጃጀት ከመፍጠር ጎን ለጎን በሀገር ውስጥና በውጭ ያሉ የተለያየ ሙያና ዝንባሌ ያላቸው ግለሰቦች በዲፕሎማሲ፣ በኮሚኒኬሽን፣ በወታደራዊ ጉዳዮች፣ በሎጂስቲክስና በ intelligence እንዲሁም በስትራቴጂካዊ ጉዳዮች ላይ ወጥነት ያለው ሚና እንዲኖራቸው የሚያስችሉ ግብረ ኃይሎችን ማቋቋም፣ የትግሉን አሳታፊነት ከፍ ማድረግና የህዝባችንን እምቅ አቅም መጠቀም እንደሚገባ እናምንበታለን። በዚህ አጋጣሚ ለመላው ኢትዮጵያ ህዝብና ለኢትዮጵያ የፖለቲካ ኃይሎች የምናስተላልፈው መልእክት መጠፋፋትን በሚያፋጥን መንገድ በተቀረጸው ስርዓት ምክንያት በገዛ ሀገሩ ባይተዋርና በስርዓቱ አገልጋይ ጠመንጃጆች ባይተዋር የሆነውና በስርዓቱ አገልጋይ ጠመንጃጆች እየተጨፈጨፈ ያለው የኢትዮጵያ ህዝብ ይህንን ስርዓት ገርስሶ በመጣል በምትኩ በህዝብ ይሁንታና ፍቃድ ላይ የተመሰረተ ስርዓተ መንግስት ማንበር የሚችልበት ወሳኝ ወቅት ላይ ይገኛል። በንጹሐን ደም የጨቀየ ወንበሩን እስካልተነጠቀ ድረስ የብልጽግና ቡድን የኢትዮጵያን ብሔራዊ ጥቅሞች የሀገሪቱ ከጎረቤት ሀገሮችና ከቀጠናው መልካ ፖለቲካ ኃይሎች ጋር ስለሚኖራት ሚናም ሆነ ስለ ህዝብ አንድነት ደንታ እንደሌለው በተግባር የተረጋገጠ የአደባባይ ሀቅ ነው። ስለሆነም መላው ኢትዮጵያውያንና የኢትዮጵያ የፖለቲካ ኃይሎች በሁሉም ማህበረ ፖለቲካዊ ጉዳዮች ህልውና አደጋ ላይ መውደቁን ተከትሎ የአፈሙዝ ተጋድሎ በመጀመር ስርዓቱን እያሽመደመደ ያለው የአማራ ህዝብ የሚያደርገውን ተጋድሎ ትቀላቀሉ ዘንድ ጥሪ እናቀርባለን። እንዲሁም የአማራ ብልጽግና በሚል ስም የሚነግዱ ጥቂት የብአዴን ቅሪቶች በጥቂት ከተሞቻችን ውስጥ በፍርሃትና በቅዠት ተውጠው ከመኖራቸውን አለን ለማለት ያክል በአገልጋይ ሚዲያዎቻቸው በኩል ከመተንፈሳቸው በስተቀር ኢህአዴግ የአማራ ሲል የከለለውን ክልል የሚያስተዳድረው መንግስት ጥቂት ቀናትን በወሰደ ፋኖ መር ህዝባዊ ተጋድሎ እንደ ጨው ሟምቷል። ይህን የተረዳው የቡድኑ ቅሪተ አካል የነበረውን ፖለቲካዊና ወታደራዊ ጉልበት መልሶ ማግኘት እንደማይችል ሲረዳ፣ በአንዱ በኩል የአማራ ህዝብ የአማራ ፖለቲካ ኃይሎች ያልተወከሉበትን እና አንዱንም የአማራ ጥያቄ አጀንዳ ያላደረገውን የፕሪቶሪያ ስምምነት ለመተግበር እየተጋው ነው እያለ፣ በሌላ በኩል ደግሞ ህወሓት ጋር ጦርነት ውስጥ ሊገባ እንደሆነ አስመስሎ ህዝቡን በማደናገር እንደገና እግር ለመትከል የሚያደርገው መፍጨርጨር የአማራ ህዝብ በውል ሊረዳ ይገባል። በአስቸኳይ ጊዜ አዋጅ ሽፋን የአማራ ህዝብ ላይ ግልጽ ወረራና ጦርነት ይፈጸምበት ዘንድ ይፋዊ ጥሪ በማቅረብ ህዝብን በወራሪ ጦር እያስመታ ያለው ይህ ስብስብ የአማራን ህዝብ ለጦርነት የሚጋብዝበትና የአማራ ህዝብ መብቶች ተቆርቋሪ የሚሆንበት አመክንዮ ሊኖር አይችልም። የጦርነት ነጋሪቱ የቡድኑን የቆየ ተላላኪነት ሚና የበለጠ የሚያሳይ፣ ጸረ ህዝብነቱን በይፋ የሚያረጋግጥ እንዲሁም በህዝብ እልቂት ተጠቅሞ ስልጣኑን ለማቆየት የሚያደርገውን መፍጨርጨር በግልጽ የሚያመላክት መሆኑን መላው የአማራ ህዝብ ሊረዳ ይገባል። በመሆኑም ስርዓቱ ላይ የተቀዳጀናቸው ፖለቲካዊና ወታደራዊ ድሎች የበለጠ ይሰምሩና ሁሉም የማህበረሰብ ክፍል ውድ ዋጋ እየከፈለበት ያለው ተጋድሎ በአጭር ጊዜ ውስጥ ይቋጭ ዘንድ መላው የአማራ ህዝብ የፋኖ መዋቅር የሚያደርገውን የትጥቅ ትግል በመደገፍና በሁሉን አቀፍ ተጋድሎ የትግሉ አካል እንዲሆን ጥሪ እናቀርባለን። የስርዓቱ መለዮ ለባሾችና መስመራዊ መኮንኖች በኢትዮጵያ መከላከያ ሰራዊት ስም በተደራጀ የአንድ ቡድን ፍላጎት ማስፈጸሚያ በሆነ ሰራዊት ውስጥ ተቀላቅላችሁ በራሳችሁ ህዝብ ላይ በታወጀ ጦርነት ላይ እየተሳተፋችሁ መሆኑ መላው ህዝብ በውል የሚረዳው ሀቅ ነው። በአማራ ህዝብ ላይ አፈሙዝ እንድታዞሩና ህዝብ እንድትጨፈጭፉ ያሰለፋችሁ የሰራዊቱ ከፍተኛ አመራሮችና የብልጽግና ቡድን ዓላማ ህዝብን በባርነት መያዝ ከዛ አለፍ ሲልም ኢትዮጵያን መበታተን መሆኑን መገንዘብ ይገባችኋል። አውዳሚና ግብ አልባ ጦርነትን መገለጫው ያደረገው ቡድን በሰጠው አመራር ሰራዊቱና ህዝቡ የከፈለውን መራር መስዋዕትነት በማራከስ ትላንት ጠላት ካደረገው ኃይል ጋር ሻምፓኝ የሚከፍትና ውስኪ የሚራጭ ከሃዲ ቡድን የሚሰጠውን ወታደራዊ ስምሪት መቀበል ሀገርና ህዝብን መካድ እንደሆነ በአግባቡ ልትረዱት ይገባል። ስለሆነም በርካቶች ጓዶቻችሁ እንዳደረጉት ሁሉ የፋኖ አደረጃጀቶችን በመቀላቀል ስርዓቱን የመታገል ታሪካዊ ኃላፊነታችሁ እንድትወጡና በህዝብ እልቂት ለሚነግደው የብልጽግና ቡድን ከማገልገል እንድትቆጠቡ ጥሪ እናቀርባለን። በየትኛውም የሀገራችን corner ያለው ህዝብ የሚያነሳቸው የህልውና የማንነትም ሆነ የወሰን ጥያቄዎች በህገ መንግስቱ ምላሽ የማያገኙ፣ ይልቁንም በሀቀኛ የህዝብ ልጆች በሚመራ ብሔራዊ ውይይትና ሽግግር ብቻ ዘላቂ መፍትሄ የሚሰጣቸው መሆኑን በድጋሚ ማጤን ያስፈልጋል። ስለሆነም ሁሉም ኢትዮጵያውያን የችግሮቻችን ሁሉ ትብታብ የሆነውን የብልጽግና ስርዓት በመገርሰስ ወደ ሀቀኛ ብሔራዊ ውይይትና ዘላቂ ሰላም ሊመራን የሚችልን የአማራ ህዝብ ሀቀኛ ተጋድሎ እንድትቀላቀሉና የፖለቲካ ትንሳኤያችንን እውን እንድናደርግ በድጋሚ ጥሪያችንን እናቀርባለን። መልካም የትንሣኤ በዓል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም። አመሰግናለሁ።